ለኢየሱስ ይሁን። እግዚአብሔርን እጅግ አድርጌ አመሰግናለሁ። ዛሬ አብረን የምናየው ከዮሐንስ ወንጌል ምዕራፍ 8 እስከ 12 ያለውን ነው። እንዲህ ይላል ከ1 ጀምሮ። ኢየሱስ ግን ወደ ደብረ ዘይት ሄደ። ከምዕራፍ 7 የቀጠለ ነው። ኢየሱስ ግን ሲል ግን ከዛ ሌላ አለ። አንድ የተፈጠረ ታሪክ ነበር። ዮሐንስ 7 መጨረሻው አካባቢ እነዛ ታላላቅ ሰዎች ሎሌዎቻቸውን ላኩና ኢየሱስን ካለበት ይዛችሁ ኑ አሏቸው። ምዕራፍ 37 ማነው 7 መጨረሻው አካባቢ። እሺ ብለው ሎሌዎች ታዘው ሄዱ። የሚያመጡትም መስሏቸዋል አለቆቻቸው እንዳሉ እና ሲሄዱ ጌታ ኢየሱስ እያወራ ነው። መያዛቸውን ትተው ዝም ብለው ሰሙት ሰሙትና ተመለሱ። ተመለሱና አለቆቻቸው ጋር ሲደርሱ እናንተ ይዛችሁት ነው አይደል እንዲህ ያልናችሁ፣ እንዴት ባዶ እጃችሁን ትመጣላችሁ? አረ እንደዚህ አይነት ሰው እንዲህ ያለ ንግግር ከቶ የተናገረም የለም። ከእነርሱ ጋር ለምን መጣችሁ? አንተን ልንወስድ ነበር የመጣ ነው። ለካ እንዲህ ያለ ሰው ነህ እንዴ? ተሳስተናል፣ ይቅርታ አድርግ። ምንም እኮ ያው ከእነርሱ ጋር የተገናኘ ነገር ያወሩት ነገር የለም። እሱ የሚያወራው ስለምንድን ነው? ስለ እግዚአብሔር መንግስት ነው። ሰዎች መንፈስ ቅዱስ በእሱ አምነው መንፈስ ቅዱስን ሲቀበሉ ስለሚያገኙት ነው የሚያወራው። ግን ነክቷቸዋል። እንዲህ ያለ ንግግር ማንም እስከ ዛሬ ተናግሮ እኛም ሰምተን አናውቅም አሉና፣ እንዴ እናንተም ደግሞ በእርሱ አመናችሁ። ከመካከላቸው ኒቆዲሞስ አንድ ሰው እኮ የሰራው ነገር በፊት ለፊቱ ሳይነገር፣ የሰራው ስራ ወንጀሉ ሳይነገር አይፈረድበትም። አንተ ደግሞ ከገሊላ ነህ፣ በእርሱ አምነሃል። ነቢይ ከገሊላ እንደማይወጣ አጥብቀህ ተረዳ አሉና እያንዳንዱ ወደ ቤቱ ሄደ የሚለውን እዛ ጋ ይጨርስና ኢየሱስ ግን አለ ወደ ደብረ ዘይት ሄደ ይላል። ማለዳም ደግሞ ወደ መቅደስ ደረሰ። ሕዝቡም ሁሉ ወደ እርሱ መጡ፣ ተቀምጦም ያስተምራቸው ነበር። ጻፎችና ፈሪሳውያንም በምንዝር የተያዘችን ሴት ወደ እርሱ አመጡ። በመካከልም እርሷን አቁመው መምህር ሆይ ይህች ሴት ስታመነዝር ተገኝታ ተያዘች፣ ሙሴም እንደነዚህ ያሉ እንዲወገሩ በሕግ አዘዘን፣ አንተስ ስለ እርሷ ምን ትላለህ? አሉት። የሚከሱበትንም እንዲያገኙ ሊፈትኑት ይህን አሉ። ኢየሱስ ግን ጎንበስ ብሎ በጣቱ በምድር ላይ ጻፈ። መልሰውም በጠየቁት ጊዜ ግን ቀና ብሎ ከእናንተ ኃጢአት የሌለበት አስቀድሞ በድንጋይ ይውገራት አላቸው። ደግሞም ጎንበስ ብሎ በጣቱ በምድር ላይ ጻፈ። እነርሱም ይሄንን ሲሰሙ ሕሊናቸው ወቀሳቸውና ከሽማግሌዎች ጀምረው እስከ ኋለኞች አንዳንድ እያሉ ወጡ። ኢየሱስም ብቻውን ቀረ፣ ሴቲቱም በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላየ ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁንም ጀምሮ ደግመሽ ኃጢአት አትስሪ አላት። ቁጥር 12 ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው ይላል። እዚህ ጋር የምናየው ትልቁ ነገር ጌታ ኢየሱስ ምን አለ? ቁጥር 12 ላይ እኔ የዓለም ብርሃን ነኝ። ለምንድን ነው በዛ ውስጥ ይሄን የተናገረው? ከቁጥር 1 እስከ 11 ድረስ ስታነቡት ስለ ሙሴ ሕግ ዘሌዋውያን 20:10ን ጠቅሰው ስለሱ አሁን ላይ አመነዘረች ተብሎ ስለተገኘች ሴት በዚህ መልኩ ነው እያወሩ ያሉት። ድንገት ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝም የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም አለ። ከላይ ካለው ሐሳብ ጋር ተዛማጅነት ያለው አይመስልም፣ ወይም የላይኛውን ሐሳብ የሚያስቀጥል አይመስልም። ግን ስለ ላይኛው ነው የሚናገረው። እኔ የዓለም ምንድን ነኝ አለ? ብርሃን ነኝ። ዓለም ምንድን ነች እያለ ነው? ጨለማ ነች። ከዓለም ውስጥ አንድ ሴት ነው ያመጡለት። ያቺ ሴት ደግሞ ስታመነዝር ያዝናት። ሙሴ እንደዚች አይነቷ ከተገኘች በድንጋይ ተወግራ ትሙት ብሏል። አንተስ ምን ትላለህ? የእነሱ ትልቁ ዓላማ የሴትዮዋ በሕይወት መኖር ወይም መሞት ሳይሆን ኢየሱስን ማጥመድ ነው። በቃላቸው ሊያጠምዱት ይላል። እንዴት ነው ሊጠመድላቸው የሚችለው? ኢየሱስ ምን አስበው ነው የመጡት?
ትልቅ ስህተት እንዲሳሳት የሚያደርጉበት ቦታስ ምንድን ነበር? አዎ እግዚአብሔር እኮ ነው ለሙሴ የተናገረው፣ የእግዚአብሔር ቃል አይሻርም፣ ግደሏት ብሏል። ግን ከእናንተ ምን የሌለበት ኃጢአት የሌለበት የሙሴን ሕግ አልሻረም። ትልቁ እነሱ ዝም ብለው ግደሏት ቢል ኖሮ በሮማውያን ሕገ መንግስት መሰረት ማንም ሰው ብድግ ብሎ ሰው መግደል አይችልም። ስለዚህ ትልቁ ሊያጋጩት የፈለጉት አንድ ከሮማን አገዛዝ፣ ሁለት ደግሞ ከህዝቡ ከሙሴ ሕግ፣ በዚህ ሊያጠምዱት ነው የመጡት። አልተገኘላቸውም። ከእናንተ ኃጢአት የሌለበት ኃጢአት ሰርቶ የማያውቅ በሕይወቱ ኃጢአት አድርጎ የማያውቅ ያልተገኘበት አስቀድሞ ይውገራት አለና ጎንበስ ብሎ ምን አለ ይላል፣ ጻፈ። ሲጽፍ ኤርምያስ ምዕራፍ 17 ቁጥር 13 ላይ ያለው ትንቢታዊ ቃል ተፈጸመ። እግዚአብሔር ሆይ አንተን የተዉ ካንተም የተመለሱ ኃጢአትንም የሰሩ ስሞቻቸው በምድር ላይ ይጻፉ ይላል። ምን ያሉ? ኃጢአት የሰሩ አንተን የተዉ ሕግህን ከመከተል ወደኋላ የተመለሱ በምድር ላይ ምን ይባሉ? ይጻፉ። እና ሲጽፍ እነዚህ ሰዎች ምን ያሉ ናቸው ማለት ነው? ኃጢአት የሰሩ ናቸው። እና ያን ጊዜ ምድር ላይ ሲጻፍ ሕሊናቸው ምን አላቸው ይላል፣ ወቀሳቸው። ማለት ራሳቸውን ምን ውስጥ አገኙ? ኃጢአት ውስጥ አገኙት። በነገራችን ላይ ኃጢአት አቅም ያሳጣል። Conscious ከሆነና ከታወቀ ኃጢአት አቅም ነው የሚያሳጣው፣ ጉልበት ይበላል፣ ድፍረት ያሳጣል። ምክንያቱም ለሕሊናቸው conscious ባልሆኑና እንደ ኃጢአተኛ ራሳቸውን ባልቆጠሩ ጊዜ ሊያስገድሏት ነው የመጡት። ድፍረት አላቸው፣ አንጠልጥለው ነው የመጡት። ግን ወዲያው ወደ እነርሱ ሲመለሱና በኃጢአት ውስጥ ያሉ ሰዎች እንደሆኑ ሲያውቁ አቅም አጡ። ተው ብሏል እንደ ኢየሱስ? ማን የከለከላቸው? ሕሊናቸው ከእናንተ ኃጢአት የሌለበት ይውገራት፣ የመጀመሪያውን ድንጋይ እሱ ይጣልባት፣ በቃ ትሙት። የእውነት እነሱ ንጹሕ ሆነው ቢሆን ኖሮ ኢየሱስም ፈረደባት ማለት ነው። በቃ የመጀመሪያው ሰው እኮ ድንጋይ ይጣልባት ካለ በቃ ተወግራ ትሙት ነው አይደል? እና ፈረደባት ማለት ነው። የሙሴን ሕግ አስፈጸመው ማለት ነው አይደለም። እያንዳንዳቸው ኃጢአት እንዳለባቸው ስለሚያቅና የማድረግ አቅም እንደማይኖራቸው ስለሚያቅ ጌታ ይመስገን። ምክንያቱም ጌታ ኢየሱስ ለእንደሷ አይነቷ ሊሞት ነው እንጂ የመጣው ሊገላት አልመጣም፣ ሊያስገድል አልመጣም። የእሷን ኃጢአት ተሸክሞ በመስቀል ላይ ሊሞት ነው የመጣው። ግን ኃጢአት እንድትሰራ ደግሞ አይፈልግም። ልጄ ሆይ እኔም አልፈርድብሽም ነው ያላት። ደግመሽ ምን አትበይ፣ ኃጢአት አትስሪ፣ አትስሪ ደግመሽ አይፈልግም። እንዲሞት ያመጣውም ኃጢአት ነው፣ ጽድቅ አይደለም። ጌታ ኢየሱስ መስቀል ላይ ያወጣው ኃጢአት ነው፣ ጽድቅ አይደለም። ጌታ ኢየሱስ መስቀል ላይ የተሸከመው ኃጢአት ነው። በእሷ ቦታ እኮ ነው የሞተው። ሞት አልቀረላትም፣ ይቺ ሴት አልቀረላትም። ሞቷን ግን ማን የሞተው? ኢየሱስ ነው የሞተው። እሱ የእሷን ሞት ሲሞት እሷ ምን ብላለች? ሞታ። Literally ለኃጢአት ሞተች እንጂ ግን በስጋ ምን አላለችም? አልሞተችም። ለኃጢአት ምን አለች? ሞተች። ደግመሽ ኃጢአትን አትስሪ ያላት ለዛ ነው። እና እኔ የዓለም ብርሃን ነኝ ሲል ዓለም ምንድን ምን እያለ ነው? ጨለማ። ጨለማ ምንድን ነው ማለት ነው? በዓለም ላይ ኃጢአት። ኃጢአት ምንድን ነው? ጨለማ ነው። ጨለማን ደግሞ ማንም እንዲሁ መግፈፍ አይችልም ያለ ብርሃን። ለጨለማ መገፈፍ ምን ያስፈልጋል? ብርሃን ያስፈልጋል። ለዚህ ነው ማንም ሰው ኃጢአትን ማሸነፍ የማይችለው። ማንም ሰው አይችልም። ዳግም የተወለደ ይሁን እግዚአብሔርን የሚያውቅ የማያውቅ መንፈስ ቅዱስ የተሞላ ያልተሞላ ኃጢአትን ማሸነፍ አይችልም። ሰው ኃጢአትን ማሸነፍ ቢችል ኖሮ ጌታ ኢየሱስ ለኃጢአተኛ ኃጢአት ሆኖ መስቀል ላይ እያንዳንድ ኃጢአትን እያሸነፍክ ግባ ነበር የሚለው ወደ ገነት። ማንም ሰው ግን ኃጢአትን ማሸነፍ አይችልም። ጳውሎስም ትዝ ካላችሁ አንደኛ ቆሮንቶስ ምዕራፍ 6 ላይ ምንድን ነው ያለው? ከዝሙት ሽሹ ነው ያለው። ተጋፈጡ አላለም። ሽሹ። በመሸሽ ግን ምን ማድረግ? ማሸነፍ። የእያንዳንዱ ትግል የማሸነፊያው መንገድ ይለያያል። ያንዱን ለአንዱ ማድረግ ፈጽሞ አይቻልም። ለምሳሌ አንድ አራት ድሎችን ብናይ ዲያብሎስን ተቃውሙት ከእናንተም ይሸሻል። ተቃውማችሁት ከሸሸ ድል አድርጋችኋል ማለት ነው። ምን ብላችሁት? ተቃውማችሁት። ስትቃወሙት ከሸሻችሁ እኮ አልቻላችሁም ማለት ነው። ስትቃወሙት ከሸሸ ተሸንፎላችኋል ማለት ነው። አይ አልችልህም በቃ እያለ ነው ማለት ነው። ዲያብሎስን በመቃወም ነው የምናሸንፈው።
ራስንስ በመግዛት፣ ራሳችንን በመግዛት ራሳችንን ምን እንላለን? እናሸንፋለን። በምድር ላይ ትልቁ ሰው ወይም አሸናፊው፣ ኃያሉ፣ ጎበዙ፣ ብርቱ ሰው የሚባለው ራሱን የሚያሸንፍ ማለት ምን ማለት ነው? ስሜቱን የሚገዛ፣ ራሱን የሚቆጣጠር፣ ሐሳቡ፣ ፍላጎቱ፣ ዝንባሌው ከሱ ማንነት ውጭ እንዳይወጣበት ራሱን በራሱ ልክ በተፈጥሮ በተሰጠው በማንነቱ ባገኘው በመስቀሉ ስራ ልክ የሚያስገባ። ዳዊት እንዳለ እናት ልጇን ጡት እንደምታስተው እንዲሁ ነፍሴን ዝም አሰኘኋት አለ። ምኔን? ነፍሴን። ይሄ ትንቢት ነው የተናገረው። በደንብ ስሙ። ለእኛ ነው። ራስን መግዛት እዛ ጋ ነው። ምኔን ነው ያለው? ነፍሴን ዝም አንተ ማነህ ነፍስን ዝም ያሰኘህ? ነፍሴን ማለት የኔን። አሁን እኔ ልብሴን ካልኩ እኔ ልብስ ነኝ እንዴ? አደለሁም እኮ። ነፍሴን ካለ እሱ ነፍስ ብቻ አይደለም አለ ሌላ። ምንድን ነው? መንፈስ። ስጋ ዝም አያሰኝም ነፍስን። እንደውም ነፍስና ስጋ የተቆራኙ ናቸው፣ አብረው ነው የሚሰሩት። ያን ዳዊት ስለ ራሱ አይደለም፣ ትንቢት ነው። ራስን የመግዛት መንፈስ የተሰጠን ሰዎች የምንገዛው ነፍሳችንን ነው። ከኋላ የመጣ ነገር አለ፣ የለመድነው ነገር አለ፣ ይዘን የገባነው ነገር አለ፣ ዓለም ላይ የምናየው ነገር አለ፣ ዕለት ዕለት ስቀሉት የተባልነው ነገር አለ፣ አስቀሩት እዛ ጋር የተባልነው ነገር አለ። እነ ጳውሎስም ዕለት ዕለት እንደሚታረዱ በጎች ሆን ዕለት ዕለት እንሞታለን ያሉበት አለ። ፈቃድህን፣ ስሜትህን፣ እኔነት፣ ክብሬን እንዴት እነካለሁ፣ እንዴት እንዲባላለሁ፣ እንዴት አልሰማም፣ እንዴት እኔን፣ እኔነት፣ ይሄ ሁሉ የት ውስጥ ያለ ነው? ነፍስ ውስጥ ያለ ነው። በቃ ተሰማኝ ብሎ አማረኝ ብሎ የፈለጉትን መሆን ይሄን ሁሉ ይላል ወይ የእግዚአብሔር ቃል? ይፈቅዳል ወይ? ተፈቅዶልሃል ተብሎ አይ ሲል በቃ አረፍ፣ አርፈ ቁጭ በል። ጳውሎስም እንዳለ እኔ ሌሎችን ካገለገልኩ በኋላ የተጣልኩ እንዳልሆን ስጋዬን እየጎሸምኩ አስገዛዋለሁ አለ። ምኔን? ስጋዬን እየጎሸምኩ፣ እኔ ስጋዬን እየጎሰምኩ አስገዛዋለሁ። ለማ ሰው ራሱን የሚያሸንፈው ራሱን ምን በማለት ነው? በመግዛት። ማን ነው አለቃ? አንዱ እኮ ከተገዛ አንዱ ገዢ ከሆነ መበላለጥ አለ ማለት ነው። በዚህ በሰው ማንነት ውስጥ አንዱ ትልቅ ሆኖ መገኘት አለበት አንዱን ለመግዛት። እና ራሳችሁን ግዙ ብሎ ላለ ለመንፈስ ክፍላችን፣ ለመንፈሳዊ ሰው ነው። የመንፈስ ክፍላችን actively ሲኖር ነው መንፈሳዊ የሚያሰኘን። አሜን አላችሁ። ያልኖርንበት መንፈሳዊነት መንፈሳዊ አያደርገንም፣ አያሰኘንም። ዳግም ተወልደን መንፈስ ቅዱስ ተሞልተን ልሳን እየተናገርን የእግዚአብሔር ልጆች ሆነን ስጋዊ ማንነትን የምንኖረው ከሆነ መንፈሳዊ ልንባል አንችልም። በመንፈስ መመላለሳችን ነው መንፈሳዊ የሚያሰኘን። በመንፈስ ስንመላለስ ነው ራሳችንን የምንገዛው። ማንን? የነፍስ ክፍላችን። ነፍስ ውስጥ ምን ስላለ? እውቀት አለ፣ ስሜት አለ፣ ፈቃድ አለ። አንድን ነገር ታውቀዋለህ፣ ያስደምጥሃል፣ በስሜት ያሰማሃል፣ ፈቃድህ ደግሞ ይፈቅዳል፣ ትኖረዋለህ። እነዚህም በሙሉ ስትገዛ፣ አንድ ሰው ሲገዛ ምን አለ ማለት ነው? ራሱን ገዛ። ያኔ ምን ሆነ? አሸናፊ ሆነ። ሁለተኛው እንደ አጋንንት ራስን መቃወም ይቻላል። ተቃውሞ ነፍስ ትሸሻለች። ተቃውማት ይሆናል አላለ። እያንዳንዱ የድል መንገድ ይለያያል እንደ ማንነቱ። ለዚህ ነው ምንም ብርቱ ብትሆን ተጋፈጠው ያላለ ዝሙትን ምን በለው ነው ያለው? ሽሸው፣ ሽሸው፣ ገና ሲመጣጣ ሽሸው፣ ስታየው ሽሸው። እያንዳንዱ የድል መንገዶች እንደ ሁኔታው ይለያያል። አንደኛው ዲያብሎስን ተቃውሙት ከእናንተም ይሸሻል። ሁለተኛው ራሳችሁን ምን በሉ? ግዙ። ሶስተኛው ሰውን ሁሉ ዲያብሎስን በመታገስ ታሸንፉታላችሁ። በል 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 ብሎ እዛ እሳት ተቀጣጥሎ ወላፈኑ እየመጣ እያየህ ይሆናል? በፍጹም አይሆንም። እንደዛ ቢሆን ዮሴፍ ባደረገ ነበር። የእኔ ይቅር ብሎ ነው ጥሎ የሄደው። ሮጠ ይላል። ያውቀዋል። ከሳምሶን ጀምሮ እዩ መጽሐፍ ቅዱስ ላይ፣ ሰለሞንን ይዩት መጽሐፍ ቅዱስ ላይ፣ ዳዊትን ይዩት ያ ጀግና መጽሐፍ ቅዱስ ላይ። ማናቸውም አላሸነፉም፣ ገጥመው ማለት ነው። የሸሹ ብቻ ናቸው ያሸነፉት። እና እዚህ ጋር ይዘዋት መጡ፣ አመጧት። ምን ትላለህ አንተ? ትገደል፣ የሙሴ ሕግ ይፈጸም፣ ትኑር፣ የሙሴ ሕግ ይሻር፣ ወይም የሙሴን ሕግ እየፈጸምክ ከሮማን ጋር እናጋጭ፣ ምን ትላለህ? መልሱን ለማሰጣቸው? ለራሳቸው።
በተግባር መለሱለት። ከእናንተ ኃጢአት የሌለበት ሰው አስቀድሞ ምን ይበላት? ይውገራት ሲል እያንዳንዳቸው ድንጋያቸውን ይዘው የመጡትን ይዘው መሄድ አቃታቸው። አቅም ያሳጣል ኃጢአት፣ ጉልበት ይመታል ኃጢአት፣ ድፍረት ያሳጣል ኃጢአት፣ በእግዚአብሔር ፊት መቆም ይከለክላል ኃጢአት። ጌታ ኢየሱስ እኔ ምንድን ነኝ አለ? የዓለም ብርሃን። እና ተሸፍኖባቸው ነበር ራሳቸው፣ ጨልሞባቸው ነበር ራሳቸው፣ ኃጢአተኛ እንደሆኑ አያውቁም። ግን እሱ ብርሃን ነውና ሲያበራው ራሳቸው ምን ሆነው ተገኙ? ኃጢአተኞች ሆነው ተገኙ። ልብ በሉ፣ ማሸነፊያ ውስጥ የገባሁበትን ነው። ይህቺ ሴት ስታመነዝር የተገኘች ሴት ተወግራ እንደምትሞት አታውቅም። መወገርን ፈልጋ ነው እንዴ? አይደለም። ግን ምን ብሏት ነው? አቅቷት ነው። ቅድም አልኳችሁ። ምክንያቱም በመግጠም ኃጢአት ምን አይባልም፣ አይሸነፍም። ለመሸሽም አቅሟ እስራት ውስጥ ነው ያለችው። ጨለማ ነው። ለጨለማ አሸናፊው ብርሃን ብቻ ነው። ለዚህ ነው እዚህ ጋር ምንድን ነው ያለው? እኔ የዓለም ብርሃን ነኝ፣ የሚከተለኝ ቢኖር የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ምን ማለት ነው? እሷ ጨለማ ውስጥ ነው ያለችው። ከጨለማ መውጣት አትችልም። ያንን ጨለማ ማሸነፍ አትችልም። ግን ያ ብርሃን መጥቶ ላዋ ላይ በርቶላት ጨለማዋን ከገፈፈ በኋላ ብርሃኑን አምና ከተከተለችው የሕይወት ምን ይሆንላታል? ብርሃን ይሆንላት። ወዴት መጣች ማለት ነው? አሁን ወደ አሸናፊነት በመሸሽ ማሸነፍ ትችላለች። አሁን ለዚህ እኮ ነው አምኗት እኮ ነው ትረስት አድርጎ። ምክንያቱም ብርሃን አብርቷል፣ ጨለማውን ገፏል። ከእንግዲህ ደግመሽ ምን አትበይ ኃጢአታት። ከዚህ በኋላ በተጽዕኖ ውስጥ አይደለሽም። ከሰራሽ ምርጫሽ ነው። ከሰራሹ ደግመሽ ምንሽ ነው ምርጫሽ ነው እንጂ ተጽዕኖ ውስጥ የለሽም። አንስቼዋለሁ። የሚከተለኝ ማንም ቢሆን የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ማለት ምን ማለቱ ነው? በጨለማ አይመላለስም። በኃጢአት ውስጥ ጭልጥ ብሎ ሊኖር አይስትም አላለም፣ አይወድቅም አላለም። ምክንያቱም እንደ እንትኑ ነው፣ እንደ ብስለቱ ነው። አሁን ዛሬ ከዓለም ያመጣችሁት ሰው፣ እስራት ውስጥ ያለ ሰው፣ አእምሮ ያልታደሰ ሰው፣ አቅም ገና ያልገነባ ሰው፣ የመሸሽ ጉልበት የሌለው እንዲሁ ዝም ብሎ አንድ ኃይል ብቻ እየነዳው ሲኖር የነበረን ሰው ዛሬ በተአምር በመለኮት ካልተሰበረለት ወይም እንዲህ ያለ የጽድቅ ትምህርት ካልተማረ ገና መጥቶ ጌታን ስላገኘ ብቻ ከዛ ነፃ ይሆናል ብላችሁ ታስባላችሁ? እየቀነሰ ነው የሚሄደው በተማረ ልክ። አስቡት። ስንቶቻችሁ እንኳን የሚታገላችሁ ብዙ ኃጢአት አለ። ተውት። ሌላው ነገር ማማት የማትፈልጉ ግን ከሐሜት የማትወጡ ሰዎች to be honest፣ ወሬ የማትፈልጉ ከወሬ ትችት የማትፈልጉ ግን የምትተቹ፣ መንቀፍ የማትፈልጉ ግን የምትነቅፉ፣ ካልፈለጋችሁ ለምንድን ነው የምትነቅፉት? የአቅም ጉዳይ ነው፣ የአቅም ማጣት ነው። ለዚህ እኮ ነው ራስ ወደ ሆነው ወደ ክርስቶስ ፍጹም ሙላት ምን በሉ ነው የሚለው፣ እደጉ። ምንድን ነው የምናሳድገው? ምናችን ነው የሚያድገው? ቅድስናን ይኸውላችሁ፣ ቅድስናን ምን ፍጹም እያደረግን ነው የሚለው። ማሳደግ የማንችለው ጽድቅን ብቻ ነው። ጽድቅ nature ነው የተሰጠን፣ ይሄ ማንነት ነው። ቅድስናን ግን ሁል ጊዜ ከአስተሳሰብ ስለሚነሳ ከአስተሳሰብ ስለሚጀምር የማንም ሰው አስተሳሰብ አልተዋጀም፣ አልዳንም። እለት እለት ነው የሚድነው። እንደ መጽሐፍ ቅዱስ ላስብ፣ እንደ መጽሐፍ ቅዱስ ልመልከት ይሄን ነገር፣ እንደ መጽሐፍ ቅዱስ ልየው ይሄን ነገር፣ እንደ መጽሐፍ ቅዱስ ልረዳው እያለ ይሄን ነገር እለት እለት አስተሳሰቡ ምን እያለ ይሄዳል? እያዳነ እየዋጀ ይሄዳል። እያሳደገ ይሄዳል። ከዛ እየተለየ ይሄዳል። የእግዚአብሔር ነገር እየበዛለት ዓለማዊና ስጋዊ ነገር እያነሰ እየጠበበ እየተለያየ እየተራራቀ ወደ መረሳሳት ደረጃ ይመጣል። ለዚህ ነው አይመላለስም ያለው፣ አያደርግም አይደለም ያለው። አይጋጭማ የእግዚአብሔር ቃል። ልብ በሉ። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ምንድን ነው የሚለው? ልጆች ሆይ ኃጢአት እንዳታደርጉ እጽፍላችኋለሁ አለ። ከእናንተ ግን ማንም ኃጢአት ቢያደርግ ከአብ ዘንድ ምን አለው አለ? ጠበቃ አለው አለ። እርሱም ጻድቅ የሆነ ኢየሱስ ነው። ለኃጢአተኛው ጻድቅ ጠበቃ። ለምንድን ነው እንዲህ ያደረገው? ለነማን ነው? በኃጢአት ግን የሚመላለሱ በቀጣይነት እያወቁ የእግዚአብሔርም ነገር በዛ የሚመላለሱ ሰዎች ዕብራውያን ላይ እንደሚላቸው ናቸው። የክርስቶስ ኢየሱስን ደም ምን ያሉ ያክፋፉ፣ በቀጣይነት ምርጫቸው አድርገው የሚሄዱ ውጪ ስለተወጣ እኮ አይደለም፣ ቤተ ክርስቲያን ስላልተመጣ አይደለም። ኃጢአት የህይወት እንጂ የቦታ አይደለም። የሰማችሁ ነው። የህይወት ይዘት ነው እንጂ የቦታ አይደለም። ቤተ ክርስቲያን ውስጥ እየተኖረ እንደዛ ይኮናል እኮ። ግን በዛ ቀጣይነት ከሄዱ ምኑን አክፋፍተዋል? ከማን ወጥተዋል? ለዚህ ነው እኔ የዓለም ብርሃን ነኝ፣ በእኔ የሚያምን የሕይወት ብርሃን ይሆንለታል። በሕይወት ውስጥ ምን አይኖርም? ጨለማ አይኖርም። ምን ማለት ነው? ኃጢአት። ዮሐንስ ወንጌል ምዕራፍ 1 ጀምራችሁ ስታነቡ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ የለም ይልና በእርሱ ዘንድ ሕይወት ነበረች፣ ሕይወትም የሰው ብርሃን ነበር። እንዴት ነው define የምታደርጉት? ያን እንዴት ነው የምትተረጉሙት? እንዴት ነው የሚገባችሁ? ብርሃን ነፃ አውጪ። በእርሱ ዘንድ ሕይወት ነበረ፣ ሕይወቱም እኔን የሚቀበለኝ ሲል ሕይወቱን የተካፈለ የሕይወት ብርሃን ይሆንለታል እንጂ በጨለማ ምን አይልም፣ አይመላለስም። ሕይወቱን ነፃ አወጣው ማለት ነው። ከምን እና አይመላለስም። መኖሪያው እሱ አይሆንም። በኃጢአት ዝም ብሎ አይኖርም። ቢስት ንስሐ ይገባል። የክርስቶስ ደም አለው። ጠበቃ የሚሆነው የሆናቸው ለሚስቱ እንጂ በምርጫቸው ለሚያደርጉት አይደለም። እዚህ ጋር ነው ብዙውን ጊዜ ስህተት የሚፈጠረው። ዳግም ሰው ከተወለደ በኋላ በስጋው የፈለገውን እያደረገ መኖር ይችላል። እግዚአብሔር ከመንፈሱ እንጂ ከስጋው ጋር ጉዳይ የለውም። የዳነ አንድ ጊዜ ፈጽሞ ምን ብሏል? ድኗል። No፣ መጽሐፍ ቅዱስ አይልም። አንድ አማኝ 100% የዳነው አንድ ሶስተኛው ነው። ምኑ? መንፈሱ ብቻ። ነፍሱ ዕለት ዕለት የምትድን ነች። ስጋው ደግሞ ከዚህ ዓለም ሲሄድ የከበረውን አካል ሲለብስ ያን ጊዜ ነው። ያኔ ነው የሚዋጀው። እንደዛማ ከሆነ ለምን ደሙን አስቀመጠልን? እንደዛማ ከሆነ ለምን ጠበቃ ሆነን? አየህ፣ በመንፈስ የዳነው ሰው መንፈሱን ባለማሳደግ atmosphere ኡ ላይ የሚመጣ የኃጢአትን ተጽዕኖ ሰብሮ ወይም ገዝቶ መኖር በማይችልበት ሁኔታ ውስጥ ሲሆንና ነፍስ ከዛ atmosphere ጋር ተገናኝታ ተጽዕኖ ደርሶበት በአካል፣ በአስተሳሰብ፣ በአነጋገር፣ በማንኛውም ድርጊት ውስጥ ቢወድቅና ቢጸጸት ጌታ ሆይ ማረኝ ሲል case ኡን ማን ያነሳለት? ጠበቃው ያነሳለታል፣ ይይዝለታል። መጸጸት እኮ ንስሐ መግባት ያለ መፈለግ ነው። አንድ ሰው በኃጢአት ወድቆ፣ ኃጢአት ሰርቶ፣ ኃጢአት ተናግሮ፣ ኃጢአት አስቦ ተጸጽቶ ንስሐ ከገባ አይፈልገውም ማለት እኮ ነው። ወይ አቅቶታል፣ ወይ ስቷል፣ ወይ የሆነ ነገር ሆኗል እንጂ አይፈልገውም። ስለዚህ ያን ጊዜ ጌታ ያውቃል። ምን ይይዝለታል? ጥብቅናውን ይዛል። ምን? እኔ እኮ ሞቼለታለሁ በሱ ቦታ፣ በደሜ ደግሞ ምን ብየዋለሁ? አንጽቼዋለሁ፣ ቀድሼዋለሁ። ከዚህ በኋላም አንደኛ ዮሐንስ ምዕራፍ 1 ቁጥር 7 ላይ ምንድን ነው የሚለው? በኃጢአታችን ቁጥር 9 ብንናዘዝ ኃጢአታችንን ይቅር ሊለን ከአመፃ ሁሉ ሊያነጻን የታመነና ጻድቅ ነው። Still የይቅርታ በሩ ክፍት ነው። ለምኖች? ለሚስቱ፣ ለኃጢአተኞች አይደለም። ምን ለሚሉ? ለሚስቱ። ኃጢአተኛማ በምርጫው ያን ኑሮ አድርጎ የሚሄድ ነው። ይህን ልንለየው ይገባል። ለሚስቱ፣ ለሚሳሳቱ፣ ለሚወድቁ፣ ለሚደናቀፉ፣ በጠላት target ውስጥ ለሚገቡ ምን የሚሰሩ መሰላችሁ? እነዚህ በአየር ላይ አሉ የሚላቸው ርኩሳን መናፍስቶች በሰማይ ላይ አሉ፣ በአየር ላይ አሉ። ምንድን ነው የሚሰሩት? ስራቸው ምንድን ነው? ሰዎችን እኮ ለርኩሰት ምን ማለት ነው? ማነሳሳት፣ atmosphere ን መያዝ ነው፣ መቆጣጠር። በሰላም የሄደ ሰው የሆነ ነገር እንዲያስብ፣ ወደ ሆነ ነገር እንዲመጣ initiate ያደርጋሉ፣ drive motivate ያደርጋሉ። አያውቅም እንዴ ጌታ? እነዚህን ሁሉ ለማሸነፍ ግን ሁልጊዜ አንተ በብርሃኑ መመላለስ መቻል አለብህ። ብርሃኑን መታጠቅ መቻል አለብህ። ሕይወታችን ላይ ብርሃን ሊበራ፣ ለዚህ አይደል እንዴ ወገባችሁ የታጠቀ መብራታችሁ የበራ ይሁን ሁልጊዜ የሚለው? ምንድነው? ወገብ መታጠቅ፣ መሰናዳት፣ መልበስ፣ ትጥቅ፣ የእግዚአብሔርን ቃል፣ ጸሎት፣ አምልኮ፣ መታጠቅ። በዛ መብራታችሁ ሁልጊዜ ምን የሆነ ይሆን? የበራ ይሆናል። መብራታችሁ ከበራ ጨለማ ሊያሸንፋችሁ አይችልም። እዚህ ነው እድል ሲሰጣት ደግመሽ ምን አትበይ አላት፣ ኃጢአት አትስሪ። ምን ብለዋለች? ተከትለዋለች። በእኔ የሚያምን አለ አይደል የሕይወት ብርሃን ይሆንለታል እንጂ በጨለማ ምን አይልም፣ አይመላለስም። አንደኛው ጨለማ ኃጢአት ነው። ሁለተኛው ጨለማ ደግሞ ክፋቶች፣ እነዚህ ነገን future ን የሚሸፍኑ የጠላት ፍላጻዎች፣ stress፣ depression፣ ፍርሃት፣ ይሄ ጭንቀት፣ አለመታመን፣ ይሄ ምንድን ነው? ጨለማ ሁልጊዜ የሚጋርድ አይደል እንዴ? የማያሳይ አይደል እንዴ? ተስፋን የሚከለክል፣ ነገ ላይ እረፍትን የሚከለክል፣ ሰላማችሁን፣ ደስታችሁን፣ በጎ ነገራችሁን የማያሳይ የሚጋርድ ከጠላት የተወረወረ ነገር ሁሉ ምንድን ነው? ጨለማ ነው። የጨለማ ኃይል ተገፈፍ ስትሉ ምንድን ነው የምትገፉት? ምን እያሰባችሁ ነው? ኧረ የጨለማን ስራ አፈርሳለሁ ስንል ምን እያሰብን ነው የምናፈርሰው? እንዴት እየገባን፣ እንዴት እየተተረጎመልን ነው?
አንተ እየጸለይክ ጽድቅህን ጠብቀህ ቅድስናህን ፍጹም እያደረግክ እየኖርክ በዙሪያህ ያለውን የጨለማ ኃይል ፍረስ ስትል ኃጢአት መጥቶብህ ነው። Negative የሆኑ እግዚአብሔር ያልሰጠ የመስቀሉ ፍሬዎች ያልሆኑ የጠላት ተግዳሮት እምነትህን ሲነካ፣ ተስፋህን ሲነካ፣ ጠላት በዚህ በዚያ ሲነሳ እሱን ምን እያልክ ነው ማለት ነው? እያፈረስክ እየተቃወምክ ነው። ዲያብሎስ ራሱ ምን ስለሆነ ጨለማ ይለዋላ እግዚአብሔር ቃል። ሁለተኛ ቆሮንቶስ ምዕራፍ 4 ከ4 እስከ 6 ስታነቡ የክርስቶስ ኢየሱስ የወንጌሉ ክብር ብርሃን ነጸብራቅ በእነሱ እንዳይበራ እንዳይገለጥላቸው የዚህ ዓለም አምላክ የማያምኑትን ሐሳብ ምን አለ ይላል? አሳወረ፣ ሸፈነ። አየህ፣ የዚህ ዓለም አምላክ ጌታ ደግሞ እኔ የዚህ ዓለም ምንድን ነኝ አለ? ብርሃን ነኝ። የዚህ ዓለም ነፃ አውጪ ነው ጌታ ኢየሱስ። ሰይጣን ደግሞ የዚህ ዓለም ምንድን ነው? አምላክ ሆኖ ምንድን ነው ግን ስራው ምንድን ነው? ጨለማ ነው። ማጨለም ነው ስራው። ለዚህ ነው አንደኛ ዮሐንስ ምዕራፍ 5:19ንም ስታነቡት ዓለም በክፉ እንደተያዘች እናውቃለን። ምንድን ነው ክፉ? ቅድም ያልኳችሁ ጨለማ የሚባል ክፉ የሆነ ነገር ሁሉ ምንድን ነው? ጨለማ ነው። አያስደስትህም፣ እረፍትህን የማያሳይ፣ ሰላምን የማያወጣ፣ የማያጎላ፣ የተሰራልህን የመስቀል ስራ ፍንትው አድርጎ እንድታየው የማያደርግ የሚጋርድህ እሱ ምንድን ነው? ጨለማ ነው። ፍርሃት ጨለማ ነው። ጭንቀት ጨለማ ነው። ድብት ጨለማ ነው። የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ሲል አንድ አማኝ የጌታ የኢየሱስን አስተምህሮቱን መንፈሱን የሚከተል ከሆነ ሁለቱ ጨለማዎች በሕይወቱ አያገኙትም። አንደኛው ምን? ኃጢአት፣ ሁለተኛው የክፉ ስራዎች። ጌታ ረሳኝ የሚሉ ሰዎች እኮ ይሄንን ማሰብና መናገር ከመጡ እርግጠኛ ሁኑ፣ ምን መጥቷል? ጨለማ መጥቷል። አያሳያቸውም፣ ሸፍኗቸዋል። ጌታ ዘነጋኝ፣ ረሳኝ፣ አይሰማኝም፣ ትቶኛል የሚሉ ካሉ ምን መጥቷል? ጨለማ መጥቷል። እየሸፈነባቸው፣ እየጋረዳቸው። እንገራችሁ፣ እድል ካገኘ የአማኞችንም ሐሳብ ያሳውራል ሰይጣን። እሱ የሚፈልገው አማኝ አላማኝ አይደለም፣ ሐሳብ ብቻ ነው። እድል ካገኘ ያሳውራል። አሁን እንደዛ የሚሉ ሰዎች በሁኔታን ተገን አድርጎ ምን አግኝቷል ማለት ነው? እድል አግኝቷል። ለዚህ እኮ ነው ለዲያብሎስ ምን አትስጡት፣ ፈንታ አትስጡት። እኔ የዓለም ብርሃን ነኝ ሲል ጌታ እዛ ጋ ሴትዮዋ የነበረችው በምን ውስጥ ነው? በጨለማ ውስጥ። አላወቁም እንጂ ትወገር ብለው ይዘዋትም የመጡ ሰዎች በምን ውስጥ ናቸው? በጨለማ ውስጥ። ሕሊናቸው ካወቀ በኋላ እንደዛው ተመልሰው ሄዱ። እሷ ነፃ ስትወጣ እነሱ ባሉበት ቀሩ። የእሷ ጨለማ በራ። የሚነቅፉ እነሱ ነበሩ፣ የሚተቹ እነሱ ነበሩ። ያዝናት፣ አገኘናት፣ ትወገር ብለው ያመጧት ሰዎች ከነምናቸው ተመለሱ። ድንጋያቸውን ብቻ እንጂ ቁጭ አድርገው የሄዱት ኃጢአታቸውን ይዘው ነው የሄዱት። ኃጢአት ደግሞ የእጅ ሳይሆን የምንድን ነው? ያስተሳሰብ ነው። ጨለማው የምንድን ነው? የውስጥ ነው፣ ያስተሳሰብ ነው፣ የዙሪያ አይደለም። ይሄንን ድማ ኤልፓን ያኑረው እግዚአብሔር። ይሄ ምድራዊውን ይገፍልናል ጨለማውን። መግፈፍ የማይችለው ያኛውን ነው። እሱ በኢየሱስ ብቻ ነው የሚገፈፈው። አሜን። እኔ የዓለም ብርሃን ነኝ ያለው ክብር ለኢየሱስ ይሁን። አሜን። በዚህ ጨለማ ውስጥ ሆኖ ሰው በሰላም ሊኖር ይችላል። ይሄ ያለዚህ መብራት ደስተኛ ሆኖ ሊኖር ይችላል። ከእግዚአብሔር ጋር ህብረቱ ጣፍጦ መኖር ይችላል። ይሄ መብራት እያለ ግን በዛኛው ጨለማ ውስጥ ያለ ሰው ህብረቱ ከእግዚአብሔር ጋር የሻከረ ነው። የሰማችሁ ነው። የትኛው መብራት ነው ታዲያ የበለጠ አስፈላጊው? ይሄ ነው ወይስ ያኛው? ነፃ የሚያወጣው የትኛው ነው? አየህ፣ እኔ የዓለም ብርሃን ነኝ ሲል ነፃ አውጪ እኔ ነኝ እያለ ነው። ጌታ ስሙ ይባረክ። ክብር ለኢየሱስ ይሁን። ልጄ ሆይ ከእንግዲህ ደግመሽ ምን አትበይ አለ። ዋሹብሽ ብሏል። እሷም አየህ እውነታቸውን እኮ ቢሆን ኖሮ ባልሄዱም ነበር። ዋሽተውብኝ እንዲሁ እኮ ነው። የት አሉ ከሳሽ? መምህር በከንቱ እኮ ነው ከሰሱኝ። ይኸው አንድ የሚመሰክር እኮ የለም አለች እንዴ? አላለችም። ዝም ብላ ነው የቆመችው። ደግመሽ ኃጢአት አትስሪ ሲላት እሺ አዎ እኔ ነፃ ላወጣ እንጂ ልፈርድ አልመጣሁም። ፍርድ የለም ማለት ነው፣ ቀረ ማለት ነው ፍርድ። ጌታ አይደለም የሚፈርደው፣ ሰውየው ምርጫው ነው ላዩ ላይ የሚያስፈርደው። የሰማችሁ ነው። እንዲህ ይላል አይደል? ላመኑ አሁን ምን የለባቸውም፣ ላላመኑት ግን አሁን ምን ተብሎባቸዋል? ምን ላላሉት ማን ነው የፈረደባቸው? ምርጫቸው አለማመና። ጌታ ግን በአንድም ሰው ላይ ምን አልልም አለ፣ አልፈርድም፣ እኔም አልፈርድብሽም። በራሳችሁ ታግላችሁ ማሸነፍ ያቃታችሁ ሰዎች ለብርሃኑ ፍቀዱለት። የማያዋጣ ግብግብ አትያዙ። ከጌታ ጋር ጥብቅ በሉና ፍቀዱለት። እኔ የዓለም ብርሃን ነኝ ብሏል። አሜን። ጨለማዋን ያሸነፈ ማን ነው?
አስቡ፣ ቅድም ጀምሬላችኋለሁ። በእንደዛ ያለ ህይወት ውስጥ የተገኘ ሰው እንደሚወገር ታውቃለች። ተወግሮ ለመሞት ከሌላው ሰው ይልቅ conscious እሷ ነች። ወይኔ የተያዝኩ ቀን እያለች ነው የምትኖረው። ወይኔ እቺ ዛሬ የመጨረሻ ቀኔ ልትሆን ትችላለች እያለች ነው የምትኖረው። ግን ምን ብሏት ነው? አቅቷት ነው ከዛ መውጣት። የሰማችሁ ነው። አቅቷት ነው። መኖር እንደሚቻል የሚያቅ ሰው መኖርን እየፈለገ ሞትን ይመርጣል። ክብርን ያየ ሰው ውርደትን ይመርጣል። መፈለግን የሚያቅ ሰው መናቅን ይመርጣል። መጠላት መጸየፍን ይመርጣል። ማንም አያደርገውም። አቅቷት ነው። አንዳንድ ጊዜ ሰዎች የመሐላ ኑሮ ይኖራሉ። ሁልጊዜ ህይወታቸው መሐላ ነው። ጌታ ሁለተኛ አልናገርም፣ ሁለተኛ ይሄን አልልም፣ ሁለተኛ ይሄን አላደርግም፣ የዛሬን እድል ስጠኝ ይላሉ። ጌታም እድል ይሰጣቸዋል። ነገም ምን ይላሉ? አይቆዩበትም። ብርሃን ውስጥ ወጣ ሲባል ማን አለ ማለት ነው? ጨለማው አለ። ዋጋ ደግሞ ያስከፍላል። በቀላሉ መስተካከል የለም። ዋጋ ያስከፍላል። የዛ ኃይል ብርቱ እስኪመስል ድረስ ሳምሶን ይምጣላችሁ እስቲ። በአንድ የአህያ መንጋጋ ስንት እንደው አምስት ስድስት እንኳን ከፊት ቢደረደር አስብ። እሺ ሁሉ ከፊት ነው እንዴ? አይከቡትም? የተአምራት እንደው የተአምራት አይነት እንጂ ሺህ ሰው እንዴ እዚህ ያለ ሰው እንኳን እኔ እኮ እንደው ወደ አንዱ ብመጣ የተወሰነው እኮ ከጀርባ ከኖረ እኔ በቃ አንዱ ጋር ነኝ፣ አለቀ። የጀርባው ይብሳል ነው አይደለም ወይ? ምን ነበር እንደዛ ኃይል የሆነው? የእግዚአብሔር ክብር፣ የእግዚአብሔር መንፈስ። አስቡት ይሄን ሰው እንደ በግ አልላችሁ መቼም አንበሳውን እንደምን ዘነጣጠለው። በእጅ በግም አይዘነጠል አይደል እንዴ? ጨርቅም እንደዛ እኮ አይሆንም። እንደ ሶፍት በቃ አለ አይደል? ብጭቅ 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 አንበሳን በምኑ በእጁ። እሺ ደግሞ ልፍ በሉ ትንሽ ቆዩና ስንት መቶ ቀበሮች? 300 ቀበሮች። ማርቢያ የለው የቀበሮ፣ ማደለቢያ የለው የቀበሮ። ከየት ጠራቸው? እንዴትስ መጡ? 300 መጥተው እንዴት ተሰለፉ? እሳት መቼም ብሎ አንዴ አይደለም የለኮሰው፣ ጭራ ከጭራ ጋር አያይዞ አውሬ ያውም ቀበሮ እሳት እያየ ዝም ሲል፣ ያኛው ጭራው ላይ ሲታሰር ይሄኛው ዝም ሲል፣ በአንዴ መቼም 300 ላይ አያስርም። አንድ ሁለት ሁለት ሁለቱን እያረገ ሁለቱን ጭራቸውን እስር፣ ከዛ አንድ ወዲያ አይሄድም፣ አንድ ወዲያ አይሄድም፣ ሌላው እሳት ሲያይሄድም ዝም። ተራው የኛ ነው። ይሄን ሁሉ አድርጎ ቀጥል። የሚገርም የሚገርም ነው። ቀጠለና ደግሞ ለይቶ የፍልስጤማውያንን ማሳ ብቻ እንዲያቃጥሉ ይህን ሁሉ ያደረገ ምን ያሸንፈዋል ብላችሁ ታስባላችሁ? ያ ቅባትስ የት ሄደ? ደሊላ ስትጥለው ዓይኑ እስኪወጣ ድረስ፣ ጎንበስ ብሎ ወፍጮ እስኪፈጭ ድረስ፣ መሳለቂያ እስኪሆን ድረስ የት ሄደ ያ ክብር? ከነዛ ቀበሮች በለጠ እንዴ? የደሊላ እዚህ ጋር ኃጢአቱ ከአንበሳው በለጠ እንዴ? ምን ስላለ ነው? ምርጫ። በቃ መጽሐፍ ቅዱስን ስታነቡ ሳምሶን ወደ ተምና ወረደ፣ ወደዛ ወረደ፣ ወረደ ብቻ ብቻ ወረደ የሚለውን ካነበባችሁ የሆነ ሰፈር በሙላት አይደለም፣ የተወሰነች ለመመለስ ዋጋ አስከፍለው በጣም ከባድ ነው። ለዚህ ነው ሁልጊዜ ብርሃናችሁ ምን ያለ ይሁን፣ እስቲ የበራ ይሁን። እርግጠኛ ነኝ እኔ እኮ እግዚአብሔር እየተናገረ ነው ለሰው። ብርሃናችሁ ምን ያለ ይሁን? የበራ ይሁን። ብርሃን ውስጥ ካላችሁ ሁሉን ነገር ምን ተቆጣጥሮታል? ብርሃን፣ ጨለማ የለም። ብርሃኑ ከጠፋስ ጨለማ አለ። ደግሞ ሁልጊዜ አስቡ፣ በየትኛውም መልኩ ጠላት target እንዳደረጋችሁ አስቡ። ልታሸንፉት የምትችሉት በስጋ ሳይሆን በብርሃኑ ብቻ ነው። ብርሃኑን መጠበቅ ምንድን ነው? ብርሃኑን የምንጠብቀው ጌታ የሚናገረን ቃል ሁሉ መመሪያው ሁሉ ምንድን ነው? ብርሃን ነው። እሱን ከጠበቅን ብርሃን ጠብቀናል። በእሱ ውስጥ ካለን በብርሃን ውስጥ አለን። ጌታ ስሙ ይባረክ። ሺህ ጊዜ ያድፍጥባችሁ፣ ሺህ ጊዜ ያድባ ሰይጣን ሊያገኝ አይችልም። እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ። ይህቺ ሴት ለዚች ሴት ነፃ መውጣት የጠቀማት ያስፈለጋት ምንድን ነው? ወደ ብርሃን መምጣት። ዛሬ ሁለቱም ነገር አንዳንድ ቦታ ሊኖር ይችላል። በአብዛኛው ግን ሁለተኛው ክፉ የሆኑ ፍርሃት፣ ጭንቀት፣ ጥርጣሬ፣ አለመታመን፣ ስጋት ካለ ታግላችሁ አታሸንፉትም። ብርሃኑን አብሩለት። አሜን። ዳዊት ምንድን ነው ያለው? ሕግህ ለእግሬ መብራት፣ ስለዚህ ምን አልልም አለ። ዛሬ የምንጸልየው ካለው ነገር ያኛውም ካለ ኃጢአቱም ካለ ምን ያስፈልጋል? ንስሐ፣ ብርሃኑን ማብራት። ፍርሃትም፣ ጭንቀትም፣ አለመረጋጋትም፣ ግራ መጋባትም አለማረፍም አለመደላደልም ካለ ይሄ ምንድን ነው ብለናል? ጨለማ ነው። ምን ያስፈልጋል? ብርሃን። ፍርሃት። ስራ ውስጥ ገብታችሁ፣ ንግድ ውስጥ ገብታችሁ አንዳንድ ነገር ልታደርጉ ከስራው ይልቅ ፍርሃት ከቀደመ ጨለማ ዳርዳር እያለ ነው። ምንድን ነው የሚያስፈልገው? ብርሃን። ጨለማው ከመጣ ነው ኪሳራን የሚያሳያችሁ። ጌታ ኪሳራ ያሳያል እንዴ? አያሳይም። ስለዚህ ምን ዳርዳር እያለ ነው ማለት ነው? ጨለማ። ምንድን ነው የሚያስፈልገው? ብርሃን። Literally ሌላም ነገር ውስጥ ያላችሁ ካላችሁ ደግሞ ንስሐ ግቡና ተመለሱ። ግልጽና ግልጽ ነው። ያለመመለስ መዳን የለም። ከዛ ውስጥ መውጣት የለም። ምርጫህን ነው እግዚአብሔር የሚፈልገው። ትናንት የሆነውን አይደለም እግዚአብሔር የሚፈልገው። ዛሬስ በሰጠው እድል ምንድን ነው ምርጫህ ነው እንጂ ወደ ኋላ ሄዶ ባለፈው ይሄን አደረግክ፣ ባለፈው ይሄን አደረግሽ የለም እግዚአብሔር ጋር። እሺ ዛሬ በህይወት አለህ አይደል? በቤት ያለሽ አይደል? መጣሽ አይደል? አሁን ዛሬ ምርጫሽ ምንድን ነው? እሺ እሱን ያከብራል፣ አያልፍም እግዚአብሔር። ለዚህ እኮ ነው ይቅር በለኝ ብንል አለ ኃጢአታችንን ሁሉ ይቅር ሊለን ከአመፃ ሁሉ ሊያነጻን፣ የኋላ የፊት የለ፣ በቃ ሊያነጻን የታመነና ምንድን ነው ጻድቅ ነው። አይመዝም ያለፈውን። ባለፈው ትዝ አይላችሁም? እዚህ ጋር ስንማር መጽሐፍ ቅዱስ ስታነቡ የምናሴ ታሪክ የሚሰቀጥጥ ነው። የሚሰቀጥጥ፣ ከአንድ እግዚአብሔርን ከሚያውቅ family፣ በግልም እግዚአብሔርን ከሚያውቅ ሰው ህይወት የሚጠበቅ አይደለም። ግን ንስሐ ሲገባ ወደ ምኑ መለሰው ይላል። እንደውም ጭራሽ ወደ ስፍራው ወደ ክብሩ መለሰው ይላል። እግዚአብሔር መሐሪ ነው። አሜን። መሐሪ ነው። እግዚአብሔር ይቅር ባይ ነው። ልብ በሉ፣ አንድ ነገር ልንገራችሁ። ኃጢአቷን አምና እሺ ካለችውና ኃጢአታቸውን አውቀው ከሸሹት የትኛው አተረፈ? እነዛ ባለ ድንጋይ ባለመወርወራቸው፣ ባለ መግደላቸው እሱን ትተው ኃጢአታቸውን ግን አውቀው ዝም ብለው በመሄዳቸው ብቻ የሚጸድቁ ይመስላችኋል? ነፃ የሚወጡ ይመስላችኋል? እንዴ ብርሃኑ ጋር አላገኙም እንዴ? አልመጡም እንዴ? ከብርሃኑ ጋር እኮ አውርተዋል። እነሱም ብርሃን ከሆነው ከኢየሱስ ጋር ምንድን ነው የጎደላቸው? አልመረጡም። መመለስን አልመረጡም። አልመረጡም መመለስን፣ አልተናዘዙም። እሺ አላሉም። ሂዱ እኮ አላለም ጌታ ብሏል እንዴ? መሄድ የነበረባቸው ሂዱ ሲል ከእናንተ ኃጢአት የሌለበት አስቀድሞ የመጀመሪያውን ድንጋይ ይጣል ሲል ሲያቅታቸው መቆም ነው። ምን ነው ሲል አይ እኛ አልቻልንም፣ በቃ ይሄ ነው፣ በሰላም ሂዱ ሲላቸው ነበር መሄድ። መሄዳቸው አለመፈለጋቸውን ነው የሚያሳየው። አላሰናበተም ጌታ። እሷን ግን አሰናብቶ ነው ሂጂ፣ ከእንግዲህም ደግመሽ ኃጢአት አትስሪ። ከመቼ በመካከል ቆማ ነበረች። ኢየሱስም ቀና ብሎ ከሴቲቱ በቀር ማንንም ባላያት ጊዜ አንቺ ሴት እነዚያ ከሳሾችሽ ወዴት አሉ? የፈረደብሽ የለምን? አላት። እርሷም ጌታ ሆይ አንድስ እንኳ አለች። ኢየሱስም እኔም አልፈርድብሽም፣ ሂጂ፣ ካሁንም ጀምሮ ደግመሽ ኃጢአት ምን ማለት ነው? ካሁን ጀምሮ ደግመሽ ኃጢአት አትስሪ ማለት ተይዛ አይደል የመጣችው አይደል? ያዝናት፣ ስታመነዝር ይዘናታል። በቃ እጅ ከፍንጅ ነው። ይኸው ሙሴም እንዲህ አይነቷ ስትገኝ ግደሏት ብሏል። ኢየሱስ ካሁን ጀምሮ ኃጢአት አትስሪ፣ ሂጂ፣ በሰላም ሂጂ፣ የቀደመው ተሰርዞልሻል። ደስ አይልም? ሃሌሉያ። እዚሁም እንዲህ ነው። አሁን እኔ እንዲሁ መቼም አይመጣም ይሄ ቃል። ጸልየን ቴዲን ጠይቁ። እዚሁ ስንጸልይ ነው አለ። በቃ ሌላ የትም ምን እንናገር ብለን ነው የምንጸልየው። ደግሞ ሰውን እግዚአብሔር ነው እንጂ የሚያውቀው እኛ አናውቅም። እኔን ጠንቅቆ የሚያውቅ ጌታ ብቻ ነው። ስለዚህ ማን እንደሚመጣ እሱ ያውቃል። ለማን እንደሚያዘጋጅ እሱ ያውቃል። ጌታ ስሙ ይባረክ። አሜን። ግን እንደዛች ሴት እኔም ምን አልልም፣ አልፈርድም፣ ወንድም ሴትም። ከእንግዲህ ከአሁን በኋላ ምን ብለሽ አትመለሽበት፣ ወደዛ አትድገሚው፣ አትመለሽ ወደዛ። ምክንያቱም አሁን እውቀት አገኘሽ እኮ፣ አሁን ተማርሽ እኮ፣ አስፈላጊ እንዳልሆነ አሁን አወቅሽ እኮ፣ ያንቺ እንዳልሆነ አሁን ገባሽ እኮ። ደግመሽ በዛ ህይወት ውስጥ ምናት ህይወቷ ምን ነበር ማለት ነው? ይቺ ሴት በዚሁ ነበር፣ በዛ ነበር የምትመላለሰው። አሁን ምን ብሏል? በርቷል። ተመልሰሽ ወደ ጨለማው አትሂጂ። ህይወትሽ ከዚህ በኋላ የምን ይሁን? የብርሃን ህይወት ይሁን። እንዴት አስቡ! ልትወገር የመጣች፣ መሞቷን ውስጧ እየነገራት ውጭው እያወራላት የመጣች ሴት በነፃ ስትሄድ አሁን በዚህ ብርሃን ምንድን ነው feeling ጓ? እስቲ ደስታዋ ምን ያህል ነው የሚሆነው? ጌታ ስሙ ይባረክ። አሜን። አያችሁ፣ እውነተኛ ነፃ አውጪ እንደዚህ ነው። ክብር ለኢየሱስ ይሁን። ነፃ አወጣት። ጭንቀት የለባትም። ወደኋላ አታስብም። ስምህ ይባረክ። ሰይጣን እድል አያገኝም። ያመጣ አንተም ብሎ አንቺም ብሎ አላውቅም፣ አናውቅም፣ የለም። እኔ አልነበርኩ እንዲህ ስታደርግ ስታደርግ እዛ ቢል የለም። እሷ መቀበያ የላትም። ከዚህ በኋላ ነው የተባለችው። ሃሌሉያ አሜን አላችሁ። ክብር ለኢየሱስ ይሁን። ጌታ ምን ሰጣት? እድል። አሜን። እድል ሁልጊዜ ከፊት ነው። በደንብ ስሙኝ። ጌታ እድልን ይሰጣል እንጂ በእድል ተጠቃሚ የማን ነው? የሰው ነው፣ የባለ እድሉ ነው። ለምሳሌ እግዚአብሔር ጊዜ ይሰጣል አይደል? ጊዜ ሰጠንና ማለት እግዚአብሔር ጊዜያችንን manage ያደርግልናል። ሰው ምግብ ቢያስፈልገው ምግብ የሚያገኝበትን መንገድ ያመቻችለታል። ምግብ እንዲያገኝ ያደርጋል እንጂ አብስሎ ያበላዋል፣ መጥቶ ያጎርሰዋል። እድል ነው፣ እድል ነው የሰጣት። ከዚህ በኋላ የእድልሽ ምን ሁኝ? ተጠቃሚ ሁኚ። እስቲ እንዲሁ በደፈናው ጎናችሁ ያለውን ሰው በእድልህ ተጠቃሚ ሁን በሉት። ለሁሉ እንዲሆን ኃጢአትን define እናድርገውና እንዝጋ። እዚህ ጋር አታድርጉ ያለውን ማድረግ፣ አድርጉ ያለውንም አለማድረግ፣ ሁለቱም ኃጢአት እና እዩት እስቲ ምን አገኘብን ዛሬ። ለምሳሌ እስቲ አታድርጉ ካለው ውስጥ አይሁን ይሄ በእናንተ ሕይወት ካለው ውስጥ፣ አዎ ያዕቆብ 4:17 ላይ መልካም እንደሆነ አውቆ እውነት እንደሆነ አውቆ ለማያደርግ ሁሉ ምንድን ነው አለ? ኃጢአት ነው አለ። ሮሜ 14 ላይ መጨረሻው 23 ያለ እምነት የሆነ ሁሉ፣ አያችሁ፣ ሰው አይምጣላችሁ። አሁን ይሄ ሲወራ የምታውቁት ሰው አይምጣላችሁ፣ ወደ ራሳችሁ እንድትመጡ ነው። ነፃ ነኝ ወይ? አይቶብኛል ወይ? አትፍራ ያለ እሱ አይደል? አትጨነቅ ያለ እሱ አይደል? እንደው ምን ለኔ ምንድነው ኃጢአት ትልቁ ኃጢአት ብለህ ብትሉኝ፣ ለኔ ብትሉኝ አለማመን፣ እግዚአብሔርን አለማመን፣ እንደ መጨነቅ እንደ መፍራት የእግዚአብሔር ሰው ሆኖ። ለምንድን ነው የእግዚአብሔር ሰው ሆነን ከፈራን ከተጨነቅን ከደነገጥን ምን አላልንም ማለት ነው? በእግዚአብሔር ምን አላልንም? አልታመንም። ምክንያቱም አትፍሩ ብሏል። አንብበው ቆጠርን የሚሉ ሰዎች 365 ቀን 365 ቦታ መጽሐፍ ቅዱስ ላይ ለ365 ለአንድ ዓመት የሚሆን በየቀኑ ምን ተጽፏል አሉ? አትፍራ፣ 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 አትፍራ። ለምን ደጋግሞ ይላል እግዚአብሔር አትፍራ? አንዳንድ ጊዜ በጣም ራሳችንን ነው መመርመር። የጠቢብ ዓይን በራሱ ላይ ነው። አብርሃምን እስቲ አስቡት። እርግፍ አድርጎ ወጥቷል፣ ግን የቀረው ነገር የለም አለ። አየና እኮ እግዚአብሔር መጣ። አብርሃም አትፍራ አለው። ምን ፍርሃት ያሳያል? አሁን አብርሃም ፍርሃት እንዳለበት ያሳያል እንዴ? ውልቅ ብሎ ሲወጣ የአባቱን ቤት ንብረቱን ምኑን በ75 ዓመት ሁሉን ነገር ጥሎ በቃ እግዚአብሔር ወደሚያሳየኝ ምድር እሄዳለሁ። ያውም እኮ ያልተረጋገጠ ይሄ ነው ብሎ አልጠቆመውም። ወደማሳይህ መቼም እንደሚያሳየው አያቅም። የሚፈልገውን ያሳየው፣ የማይፈልገውን ያሳየው አያቅም። እንደዛ የወጣ ሰው ፍርሃት ይገጥመዋል ብላችሁ ታስባላችሁ? ጥብብ ጭንቅ ፍርት ብሎ መጣ እግዚአብሔር። አብርሃም ምን አትበላለው? አትፍራ። እንዴት አልፈራ እግዚአብሔር? ምን አድርገህልኝ ምን ሰጥተኸኝ ነው የማልፈራው? ይኸው የኔ ዘር ቤቴ የተወለደ ልጅ ምን ሊለኝ ነው? ሊወርሰኝ ነው። በቃ እየፈራ ነው ያለው። ፍጹምም ሁን አላለውም እንዴ? በፊቴ ተመላለስ ፍጹምም ሁን። አብርሃም ላይ ራሱ ፍጽምና አላገኘበትም ማለት ነው። አያችሁ፣ ወደ ራሳችሁ ነው። የፈራችሁበት አለ፣ የደነገጣችሁት አለ፣ የተጠራጠራችሁት አለ፣ ያላመናችሁበት፣ እንደ አማኝ ግን act ያደረጋችሁ ሳታምኑ የሆናችሁት አለ። መልካም ነገር እንደሆነ አውቃችሁ ያላደረጋችሁት አለ። ይሄን እኮ መናገር ነበረብኝ ብላችሁ ያልተናገራችሁት፣ ይሄን ማድረግ ነበረብኝ ያላደረጋችሁት። ለዚህ ነው ቅድስናን ምን እያደረጋችሁ አለ? ፍጹም እያደረጋችሁ ነፍስና ስጋን ከሚያረክስ ነገር ሁሉ ምን በሉ? ራቁ፣ ሽሹ። ሲመጣ ምን እያደረገ ነው? እያረከሰ። እንዲሁ አሁን ይቻላል ቦዝ ስለሆነ ሰፊ ስለሆነ ኃጢአት የሚለው ይመስለናል። እኛ እዛ ጋር ከሴት ጋር የተኛ፣ ከወንድ ጋር የተኛች፣ ጫት የቃመ፣ ያጤሰ፣ የሰከረ፣ እየተወላገደ የሚሄድ ኃጢአተኛ ነው ይላል። አዎ ኃጢአት ነው። ከሁሉ ደግሞ የሚከፋውን ኃጢአት ልንገራችሁ። ወንድሙን ምን የሚል የሚጠላ ነፍሰ ገዳይ ነው ይላል። በጨለማም ይመላለሳል። ምን ማለት ነው? በጨለማ ይመላለሳል። ኑሮው ይሄ ነው። በኃጢአት ነው የሚኖረው። በቃ ኑሮው ይሄ ነው። ወንድሙን ምን የሚል የሚጠላ፣ እኔ እሱን ሳየው አይመቸኝም፣ እሷ አይመቸኝም፣ እኔ እሷን ሳያት እኔ እንጃ ምን እንደሆነ አትመቸኝም፣ አብሬ ባልሆን። ይሄ ሁሉ ምንድን ነው? ጥላቻ ነው። ብድግ ብሎ እኮ ሰው የሚጠላ አለ። ምን ይሄ ያደረገኝ እኮ የምለው ነገር ግን የለኝም። እንዲህ እንዲህ ያለውን አስቀምጠን ብድግ ብለን በኢየሱስ ስም ሂድ ብንል፣ no፣ ሜንጦ እኮ እዛ መንጠላጠያ ያለው እኮ ወዴት ይሄዳል? አለው ንብረት። የእሱ የሆነን ነገር ይዞ መገሰጽ ይቻላል፣ ማባረር ግን አይቻልም። ነፃነታችን ድምቅ እንዲል ነው። ብርሃን ባለበት ጨለማ የለም አይደል? ለዚህ ነው እያንዳንዷ silly የምትመስል ግን ኃጢአት የሆነችን ነገር ዛሬ እንድንናዘዝ ጌታ የሚፈልገው። ምን አታገለህ? ለምን ትጨነቃል? ለምን ነገሮችህን ይይዝብሃል? ለምን ያውክሃል? ለምን ቤታችሁን ይበጠብጣል? ለምን ሰላም ያሳጣችኋል? ለምን የእናንተ ደጅ ላይ ይቆምባችኋል? ፈንታ አትስጡት ብሏላ። ከሰጠኸው ግን የእሱ ነው፣ መብት አለው። በስራ ያልታመናችሁበት አቅጣጫ ካለች ሁልጊዜ እዛች ጋር ትግል፣ ጦርነት አለባችሁ። ለምን? እዛች ጋር ምን ሰጥታችሁታል? ቦታ ሰጥታችኋል። የእሱም የራሱን ስራ እየሰራ ነው፣ እናንተም የራሳችሁ እየሰራችሁ ነው። ትግል ነው፣ አይሄድም። ስለዚህ ነፃ የምንወጣባትን ቦታ መንፈስ ቅዱስ እንደመራችሁ ንስሐ ትገቡና መብራቱ ይበራል፣ ነፃነት ይደምቃል። አሜን አላችሁ። አሜን። ጨለማ የሚገፈፈው በምን ብቻ ነው? በብርሃን ብቻ ነው። አትታገሉ። ንስሐ ግቡ። ያን ነገር አውጡና ጣሉት ከውስጣችሁ። በቃ እጃችሁን ሰብስቡ። በቃ አንሱ። ልባችሁን መልሱ ከአንዳንድ ነገሮች ላይ።